የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን በኖርዌይ የውጭ ጉዳይ ሚኒስትር ዶክተር ሄነሪክ ቱን የተመራ ልዑካን ቡድንን በቢሮአቸው ተቀብለው በወቅታዊ የኢትዮጵያና የሁለትዮሽ ጉዳይ ላይ አነጋግረዋል። አምባሳደር ሬድዋን በዚህ ወቅት እንደተናገሩት ኢትዮጵያና ኖርዌይ ረጅም ዕድሜ ያለው ግንኙነት እንዳላቸው ጠቅሰው ኖርዌይ ለኢትዮጵያ የአረንጓዴ ልማት ኢኮኖሚና የለውጥ ሂደት የምታደርገውን ድጋፍ አድንቀዋል። አምባሳደሩ በሰሜኑ የሀገሪቱ ክፍል ለተከሰተው ግጭት ለኖርዌይ ልዑካን ቡድን ያብራሩ ሲሆን የግጭቱ ዋና ጠንሳሽ ህወሓት መሆኑን በግልጽ መረዳት ያስፈልጋል ብለዋል። ዓለም አቀፉ ማህበረሰብ ህወሓት በሀገር መከላከያ ሰራዊት ላይ በእብሪት ግፍ መፈጸሙን እያወቀ የሽብር ቡድኑ የሚያሰራጫቸውን የተጠቂነት ማደናገሪያዎች ሲቀባበል ነበር ብለዋል። መንግስት በሰሜኑ የሀገሪቱ ክፍል ያለውን ግጭት በዘላቂነት ለመፍታት ሰላማዊ እርምጃዎችን እየወሰደ መሆኑን አብራርተዋል። ሚኒስትር ዴኤታው ለአብነትም የፖለቲካ አመራሮችን ከእስር መፍታቱን፣ የአስቸኳይ ጊዜ አዋጁን ማንሳቱን፣ ሀገራዊ ምክክር ለማድረግ በቁርጠኝነት ዝግጅት እያደረገ መሆኑን ጠቅሰዋል። የሀገር መከላከያ ሰራዊት ወደ ትግራይ ክልል እንዳይገባና ባለበት ጸንቶ እንዲቆይ የተወሰነውም የሰብአዊ ድጋፎችን ለትግራይ ክልል ሕዝብ ያለ ስጋት እንዲደርሱ በማሰብ መሆኑንም አስረድተዋል። ሆኖም አሸባሪ ቡድኑ በመንግስት የተወሰዱ የሰላም እርምጃዎችን ባለመቀበል በአፋር ክልል ጦርነት በመክፈት የሰብአዊ ድጋፍ መዳረሻ ኮሪደሮችን በመዝጋት እርዳታዎች እንዲስተጓጎሉ በማድረግ ላይ ነው ብለዋል። በመሆኑም በሰሜኑ የሀገሪቱ ክፍል ያለውን ግጭት በዘላቂነት ለማስቆም አሸባሪው ህወሓት እየፈጸማቸው ያሉ ጥቃቶችን በግልጽ ማውገዝና መንግስት እየወሰዳቸው ያሉ የሰላም እርምጃዎችን መደገፍ እንደሚያስፈልግ አስገንዝበዋል። ዓለም አቀፉ ማህበረሰብ ህወሓትን ተጠያቂ እስካላደረገና የሽብር ቡድኑን ወንጀሎች አይቶ እንዳላየ በማለፍ የሚቀጥል ከሆነ ግጭቱ ሰላማዊ መፍትሄ አይኖረውም ብለዋል። የኖርዌይ የውጭ ጉዳይ ሚኒስትር ዴኤታ ዶክተር ሄነሪክ ቱን በበኩላቸው ኖርዌይ በመንግስት እየተወሰዱ ያሉ የሰላም እርምጃዎችን ታደንቃለች ብለዋል። ግጭቱን በተመለከተ ዓለም አቀፉ ማህበረሰብ ለህወሓት የወገነ አቋም እያንጸባረቀ መሆኑን የኢትዮጵያ መንግስት እያቀረበ ያለውን ቅሬታም ተገንዝበናል ማለታቸውን የውጭ ጉዳይ ሚኒስቴር ገልጸዋል።